ዋላችሁ፣ እንደምን አደራችሁ የሀገሬ ልጆች። እንኳን ወደ ቻናሌ በሰላም መጣችሁ። የውላችሁ ዛሬ ይዤላችሁ የመጣሁት በቡና አተላ አድርገን ሳሙና፣ የገላ ሳሙና አሰራር ነው። የሚያስፈልጉን ነገሮች 100 የተፈገፈገ ሳሙና፣ በዚህ በብርጭቆ የመዘን ያደረግኩላችሁ፣ እኔ በሚዛን የመዘንኩት ግን ለእናንተ እንደሚመች ብዬ በዚህ በብርጭቆ 100 ግራም ነው። ሳሙናው አይነት ያው እንደለመደው የልብስ ሳሙና እና የገላ ሳሙና ደግሞ ሽታ የሌለው ግማሽ አድርጌ ፈግፍጌው ነው ማለት ነው። ሌላ የሚያስፈልገን ውሃ አንድ ብርጭቆ እንደዚህ፣ ያው የኮኮናት ዘይቱ ያወጣሁት ያልኳችሁ፣ እዚህ ደግሞ olio oliva አለም። ለዚህ ለ100 ግራሙ የምንጠቀመው 3 ማንኪያ የኮኮናት ክሬሙ ንጹሁ ማለት ነው። 3 ማንኪያ ደግሞ የሻይ ማንኪያ የ olio oliva። ወደ አሰራራችን እንምጣ። ከዛ 3 የሻይ ማንኪያ ደግሞ የቡና አተላ። ያው ቡናውን አፍልቻለሁ። አሁን ላሳያችሁ ነው። ቡናውን ገለብጠውና አተላውን፣ ይሄ ቡናውን ላውጣና ከዛ አተላውን ነው የምፈልገው። ያው አተላ፣ የቡና አተላ መቼስ ሞልቷል። ይኸው የቡና አተላውን ያው ይታያችኋል አይደለም? እንዲያርገን በጀበና ከሆነ ቶሎ ማንስ ይላል። ያው በማሽን ስለሆነ ነው። ያው የቡና አተላ 3 የሻይ ማንኪያ እናደርጋለን ማለት ነው። እሺ፣ ወደ አሰራራችን እንምጣና እንደ ልማዴ ያው በብረት ድስቱ ውሃ አድርጌያለሁ። ከዛ ሰሃን አቅርቤያለሁ፣ የብርጭቆ ሰሃን ማለት ነው። ከዛ ውሃ ላይ እናደርግና ሳሙናውን እዛ እንጨምራለን። አሁን እስኪቀልጥ ድረስ፣ ትንሽ እስኪቀልጥ ድረስ ተመልሼ አሳያችኋለሁ። ትንሽ ይቅለጥ። አሁን እየቀለጠ ነው ያለው። ትንሽ ውሃችንን እንጨምራለን ማለት ነው። ያው አሁን እስኪንተክተክ እንቆያለን። እዚህ ላይ የውላችሁ የሰራሁት እኔ ራሴ የሰራሁት ሳሙና ነው። ይሄ ነጭ የሆነበት ምክንያቱም መጨረሻ ላይ ዕቃ የምታስቀምጡበት ላይ ይሄን ስለምንቀባን የ powder፣ የህፃን ልጅ powder ወይም ማንኛውም powder ታደርጉበታላችሁ። ይኸውላችሁ እኔ ይሄ ሳሙና ጥሩ፣ በጣም ጥሩ ሆኖ ነው ያገኘሁት። ምክንያቱም ለገላችሁ በጣም ያጠራል። በዚህ ላይ ደግሞ የሆነ ምልክቶች ምንድን ነው የሚባለው ሸንተረር ያጠፋል። የቡና አተላ ማለት ነው። ያውላችሁ ሳሙና ብቻ ነው አይሰለቻትም ወይ አትበሉኝ። ያው ይህንን ስራ፣ ይህንን ቪዲዮ ስጀምር እንዳልኩት ከኬሚካል ትንሽ ወጣ እንድንል የሚለው ነው አስተሳሰቤ ማለት ነው። አሁን ትንሽ አሁን ደግሞ ቅይጡ ሌሎች ቅይጦች መክተት አለብን ልጨምር ማለት ነው። የቡና አተላውን ያው 3 የሻይ ማንኪያ፣ ከፈለጋችሁም ብዙ ብታረጉት አይጎዳችሁም። ይኸው 3 የሻይ ማንኪያ ቅባቱ የኮኮናት ክሬሙ ያልኳችሁ፣ ከፈለጋችሁ ኮኮናት የሀገራችንም ሀገራችን ያላችሁ እንደማታገኙት የኮኮ ፍሬ ነግሬያችኋለሁኝ። ራሱ ኮኮናት ማድረግ ትችላላችሁ ማለት ነው። ይኸው ሶስት ፍሪጅ ላይ ስለነበረ ትንሽ ደርቋል። Okay፣ ሌላ ደግሞ 3 የሻይ ማንኪያ Olio oliva እናደርጋለን ማለት ነው። አንድ፣ ሁለት፣ ሶስት። አሁን እንመተዋለን በእንቁላል መምቻ። በማሽንም መምታት እንችላለን፣ ግን ከፈለጋችሁ በማሽንም ልትመቱ ትችላላችሁ። ያው እንደዚህ እያደረግን ማማሰል ነው፣ ማዋሃድ ነው በደንብ አድርገን። ላችሁ እንዴት አረፋ እንደሆነ። ያው እኔ በዚህ በእንቁላል መምቻ ነው የምመታ ያለሁት። የፈለገ ደግሞ በዚህ በማሽን መምታትም ይችላል። ግን ማሽን እንደሌላችሁ አያስቸግራችሁም። እንደዚሁ ከመታችሁት ይበቃዋል። ያው ሳሙናውን ነግሬያችኋለሁ እንዴት አድርጌ እንደምፈገፍገው፣ በመፈግፈጊያ እያደረኩ እንደዚህ ነው ያደረኩት። ይህን ስራ ከወደዳችሁልኝ like እና share፣ subscribe ማድረግ አትርሱ። አስተያየትና ሀሳብም ካላችሁ በደስታ እቀበላለሁኝ። አንዳንድ ነገሮች ማረም የሚገባኝ ወይም ማስተካከል የሚገባኝ ነገሮችም ካለ እቀበላለሁ ለማለት ነው። እሺ፣ አሁን እቃችን የምናደርገው እንዳሳየኋችሁ ያው ከፈለጋችሁ ዘይት ትቀቡታላችሁ። እቃው እንደነገርኳችሁ ላስቲክ እቃ ነው መሆን ያለበት፣ ብረት ነገር መሆን የለበትም። ከፈለጋችሁ ደግሞ የህፃን powder ወይም ትልቅ ሰው powder አለ፣ powder ታደርጋላችሁ። ግን ለእናንተ የሚመቸው ግን በይበልጥ አገር ቤት ላላችሁ ቀላል ዘዴው ትንሽ የዘይትን ትንጥ አድርጋችሁ ያው በ olio oliva፣ olio oliva ከሌላችሁ ነግሬያችሁ ነበር በፊትም፣ የተልባ ዘይት፣ የሱፍ ዘይት፣ ማንኛውም ዘይት መጠቀም ትችላላችሁ። ያው አሁን ይህን ሳሙና እዚህ ንገለብጥና ለ3 ለ4 ሰዓት በረዶ ቤት ላስቲክ ሸፍነን ወይም የሆነ ነገር ሸፍነን ማስቀመጥ አለብን። ምክንያቱም ካልሸፈናችሁት የሳሙናው ሽታ በረዶ ቤታችሁ ወይም በረዶ ቤት ውስጥ ያሉ እቃዎቻችሁ፣ ምግብ ማለት ነው፣ ሊያበላሽባችሁ ይችላል ለማለት ነው። ሽታው ሊቀይርባችሁ ይችላል። ይኸው በቃው። ይኸውላችሁ በቀላል ዘዴ እንዲህ አድርገን ያው ይሄ ሳሙና እስከ 6 ወር እስከ 7 ወር እንደፈለጋችሁ ልትጠቀሙ ትችላላችሁ። በቆየ ቁጥር እየደረቀ እየተስተካከለ ነው የሚሄደው። አሁን ግን ወዲያውኑ አትጠቀሙት። ለ4 ሰዓት ለ3 ሰዓት ያክል በረዶ ቤት አስገባውና ከዛ በኋላ ከእቃ አውጥቼ ደርቆ አንድ ሳምንት መድረቅ አለበት ለመጠቀም ማለት ነው። አንድ ሳምንት፣ አንድ ወር፣ አንድ ያስተካክላችሁ አንድ በየአይነቱ ሳሙናዎች እንደዚህ ብታዘጋጁ። ይህን ንግግሬ እኳ በፊትም ተናግሬዋለሁኝ። ደገምሽ አትበሉኝና ይኸውላችሁ፣ ይኸውላችሁ። ይኸውላችሁ። Okay፣ እንደዚህ አድርጌ ላሳያችሁ። ይኸው አበዛሁበት። Sorry። በእጄ ብነካው ምንም አይደለም፣ ሳሙና ነው። ምግብ ቢሆን ኖሮ ጓንት አደርግ ነበረ። ያው አረፋው አለው፣ ግን በደንብ በጣም አረፋ የለውም። በጣም ብዙ አይደለም ለማለቴ ነው። በጣም አረፋ ሆኖ ካያችሁ ከሆነ ግን፣ ከሆነባችሁ ግን አልኮል፣ ያው አልኮል፣ ማንኛውም አልኮል በዚህ በትንሽ ዕቃ አድርጌ እንደዚህ አድርጋችሁ ትረጩበታላችሁ። ይኸው አረፋው ይወድቃል። ይኸውት እንደዚህ ታደርጉታላችሁ። ካልሆነ አልኮል ከሌላችሁ የሆነ መለኮሻ አድርጋችሁ እንደዚህ አድርጋችሁ እንደዚህ ማድረግ ትችላላችሁ። እሺ፣ በጣም አመሰግናለሁ። እሺ፣ ተመልሼ እመጣለሁኝ። ያው ሳሙናችን የቡና የገላ ሳሙና በቀላል ዘዴ እቤት የተሰራ ይኸው የቡና አተላም ታገኛላችሁ። እንደዚህ እናደርጋለን ማለት ነው። ይኸው ሳሙናችን አሁን ደርቋል። የቡና የአተላ ሳሙናው ይኸው። ይኸው። ይቅርታ፣ እንደዚህ አድርገን ለ4 ሰዓት ወይም 3 ሰዓት ተኩል ማቆየት ትችላላችሁ፣ ለበረዶ ቤት ማለት ነው። ከዛ ላይ የምትጠቀሙት ከሳምንት በኋላ ከደረቀ በኋላ ነው። ያው ይኸው። ይኸው ሳሙናችን ይሄ ነው። ከታች የጠቆረው ቡናው ስለ የቡናው አተላ ማለት ነው። ይኸው። እሺ፣ በጣም ነው የማመሰግነው። በሉ በሚቀጥለው ቪዲዮ እስክንገናኝ ድረስ ለዛሬ ጨርሻለሁኝ። ደህና እደሩ።